እኔም እኮ አሁን ላገባ ነው እኮ፣ ላገባ ነው። አይድሩኝም። ቆይ።
ተዛሬ አላገባም፣ ልጅ የለም፣ ዲቃላ ይወጣ።
በአላህ በማርያም በገብርኤል ያችኋለሁ። Share አድርጉልኝ። ፌስቡክ ላይ ምንም ላይ share እንድታደርጉና ይህ ቪዲዮ እንዲታይ ማንም ጋር እንዲደርስ ስለምፈልግ ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቤተሰቦች፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ፣ ሁሉ መልካም ነው። እናንተስ በያላችሁበት ሁሉ ሰላማችሁ ይብዛ። እግዚአብሔር ሰላሙን ያብዛልን። ይህም የመጣብን በሽታ እግዚአብሔር ከምድረ ገጽ ያጥፋልን። እኛም ወደ ስራችን ወደ ህይወታችን ይመልሰን። ሁላችሁ መልካሙን ሁሉ እመኝላችኋለሁ። በተለይ በስደት ሀገር፣ በተለይ በአረብ ሀገር ያላችሁ፣ ቤሩት ያላችሁ፣ ስቃይ ላይ ያላችሁ ውድ እህቶቼ፣ በተለይ የእናንተ ነገር ያው ትንሽ ከበድ ይላል። እኛ እንኳን እንሻላለን። ሁላችሁ ሰላም፣ እኔ እግዚአብሔር ይመስገን። ሰሞኑ ትንሽ ጠፋሁኝ። የጠፋሁበት ምክንያትም ነግራችኋለሁ። ግን ዛሬ አንገብጋቢና ወሳኝ የሆነ ነገር ነው በጣም ይዤላችሁ የመጣሁት። ሰሞኑ ትንሽ ሚዲያ ላይ ትንሽ መነጋገሪያ የሆነ ነገር አለ። ተጨማሪ እናንተም በጣም ብዙ ልጆች comment ላይ እየጻፋችሁልኝ ያለ ነገር ስላለ ነው። ብዙ ደግሞ የዩቲዩብ ቤተሰቦች ለእኔ መልካም የምታስቡ ልጆች ደግሞ በውስጥ መስመር ብዙ ጊዜ አውርታችሁኛል ስለ እማማ ዝናሽና ስለ ዘካርያስ የሚሏቸው ነገሮች እና ዩቲዩብ ላይ እኔ የምለቃቸው ቪዲዮዎች ከየት የመጡ ናቸው፣ እንዴት ናቸው፣ ምንድነው እየተደረገ ያለው ነገር፣ ገቢው ስለማን ነው ለሚሉ ነገሮች ሁሉ መልስ እሰጣችኋለሁ። ረጋ ብላችሁ በጥሞና ሁሉንም ቪዲዮ ለመመልከት ሞክሩ። እኔ የምነግራችሁ ነገር ቢኖር ማለት ነው አንድም ነገር ዋሽቼ አልነግራችሁ፣ እውነታው ነው የምነግራችሁ። ከእውነታ ውጪ ምንም ልነግራችሁ የምችል ነገር የለም። እና ጓደኞቼ ለማንኛውም ሁላችሁም ሰላማችሁን ያብዛላችሁ። ሰሞኑ ቪዲዮ ላይ ትንሽ ጥፍት ብያለሁ። የጠፋሁበት ምክንያት ሰሞኑ ትንሽ ጥሩ ስሜት አልነበረኝም። ትንሽ እናቴ የሞተችበት ጊዜ ነበረ። በተለይ ደግሞ ሰሞኑ ፌስቡክ ላይም ብዙ የእናቶች ቀንም ነበር። ያ በሆነበት ሰዓት ደግሞ ያ ነገር ሲነሳ እኔም ጥሩ ስሜት አልነበረኝም። ወደ ቪዲዮ መምጣት አልቻልኩም። ያው ሰዎች ላይ ደካማ ነገሮች ይኖራል። መጥቼም ደግሞ ስለ እነዚህ ቪዲዮዎችን ደግሞ መልስ መስጠት መቻል ነበረብኝ፣ ግን መልስ መስጠት አልቻልኩም። ያልቻልኩበት ምክንያት ደግሞ ሰው ዝም ብሎ ይንጫጫ፣ ዝም ብሎ በማያገባው ነገር በማይሆን ነገር ሲንጫጫ። ነገር ግን በጣም መልካም ቅን ዩቲዩበሮች አላችሁ። በጣም ደግሞ መጥፎ በቅናት የምትነሳሱ ዩቲዩበሮች አላችሁ። ጓደኞች፣ የእማማ ዝናሽ ቪዲዮ ከኔ ጀምሮ፣ ዋናው እኔ ብሆንም ከኔ ጀምሮ ከትልቅ እስከ ትንሽ YouTuber የእነሱን ቪዲዮ ያለቀቀ ሰው የለም። Without ዮኒ ማኛና ምናልባት በቃ ዮኒ ማኛ እነሱ ምናልባት ካለቀቀ እነ ጂጂ ምናልባት እነሱ ካለቀቁ እንጂ ከእስከ ከአና አስርጋ ከነሚኪሾ ከእስከ እስከ ታች ድረስ ማለት ነው። እኔ ከፖሰትኩት ቪዲዮ እንኳን ተወስዶ የተወሰደ እኔ ላይ ራሱ ማለት ነው ዩቲዩብ copyright ብሎ ያመጣልኝ ከ20 ዩቲዩበሮች በላይ አለ። Copyright ብሎ ለእኔ ያመጣልኝ message የደረሰኝ ማለት ነው። ሰዎች ከአንተ ቪዲዮ copyright አድርገዋል ብሎ ማለት ነው። እስከ 20 በላይ አለ። ምክንያቱም ሰው ሁሉ ያገኘውን ሁሉ share እያደረገ ስለሆነ ማለት ነው። ምንድን ነው ለሚለው ጥያቄ ወደ ዋናው ነገር ልግባላችሁ ጓደኞች። እኔ የመጀመሪያ ጊዜ ማለት ነው የዛሬ 3 ሳምንት ምናምን የሚሆን አካባቢ ልታዩ ትችላላችሁ። አንድ ቪዲዮ እንደ አጋጣሚ ከፌስቡክ ላይ አገኘሁት። ከፌስቡክ ላይ ሳገኘው ቪዲዮን አየሁት። በጣም አሳቀኝ። እማማ ዝናሽ በጣም አሳቀኝና ከዛ በኋላ page ኡን አየሁት። ፔጁ ሳየው ፔጁ ላይ የሚሰሩ ነገሮች፣ ዘካርያስ ኪሮስ ፔጁ ላይ የሚሰሩ ነገሮች በጣም amazing ነገሮች ናቸው። የእውነት በቀደምም ነግሬያችኋለሁ። እናንተ ብዙዎቻችሁ ዘካርያስን የምታውቁት ወይም አክናፈ ንስር በጎ አድራጎትን የምታውቁት እናንተ በእማማ ዝናሽ ነው። ግን ከእማማ ዝናሽ ውጪ ፌስቡክ ፔጁ ላይ ሄዳችሁ ወይም ፌስቡክ ላይ ብታዩት የሚሰራቸው ነገሮች በቃ በጣም አእምሮ የሚነኩ ነገሮች ናቸው። ከአእምሮ በላይ የሆኑ ነገሮች ናቸው የሚሰራው። ምንም ነገር የለውም። ከህዝብም በፌስቡክም በምንም እየለቃቀመ ከሀገርም እየለቃቀመ ለስንት ለወደቁት ጸጉራቸው እየቆረጠ 10 ምናምን የሚሆኑ ልጆች ናቸው። ጸጉራቸው እየቆረጡ መኪና የላቸውም። በሰው መኪና በኮንቲነር እየጫኑ የሰዎች የኔ ብጤዎችን ኮንቲነር ቤት እየሰሩ ጠዋት ጠዋት ነዳያንን ምግብ ያበላሉ፣ ዳቦ በሻይ የወደቁትን ያነሳል። So like this እማማ ዝናሽም እነሱ እነዚህ ሲያደርጉ ያገኟቸው ናቸው። እማማ ዝናሽ ያገኟቸው በዛ ልክ ነው። ከብዙ ከሚረዷቸው ሰዎች ነው። ግን እማማ ዝናሽ ነገራቸው ስለሚያወሩ ነገር ስለሚያስቅ፣ በጣም ስለሚያስቅ ሰው ሁሉ ምን አደረገባቸው? ትኩረት አደረገባቸው። እማማ ዝናሽን ቪዲዮ ማን የተፖሰተ ቀንን ያገኘሁትኝና ይሄ ነገር ለምን አላስተዋውቅለትም? ይሄ በዛ ሰዓት የእሱ page ወይም የዘካርያስ page የሚከተለው ሰው 10,000 ምናምን ሰው ነበር። እግዚአብሔር በሚያውቀው ማለት ነው። እሱን ሊናገር የሚችል ነገር 10,000 ምናምን ሰው ነበር።
ከዛ ለምን share አላደርግም ብዬ ለሱ ማስታወቂያ ነው ብዬ አክናፈ ንስር ወይም ንስር በጎ አድራጎት፣ አክናፈ አይልም ያን ንስር በጎ አድራጎት ምናምን እንደዚህ post ኩ። ስፖስተው ግን እኔ monetize አላደረግኩት፣ ብር አልሰራሁበት። የእውነቴ ነው። ይኸው ላሳያችሁ እችላለሁ። የሰራው እስካሁን ያ ቪዲዮ $23 ነው። ላሳያችሁ እችላለሁ፣ አሳያችኋለሁ። አሁን ይኸው ከፊት ለፊት screen አምጥቼ ማለት ነው ስንት እንደታየ። እኔ እናንተም ብሸውዳችሁ እንኳን ማን ያየዋል? ብዙ YouTuber ኦች አሉ፣ ትልቅ YouTuber ኦች እና አሹርካ ምናምን ያዩታል። ለምሳሌ አሹርካ ትናንትና ልጆች በእነሱ ስም ብር እየሰበሰቡ ነው። ያም እመጣበታለሁ step by step ስላሉ ነው። $23 ነው የሰራው። የሰራው መቼ እንደሆነ ልንገራችሁ፣ monetize ያደረግኩት ማለት ነው። ቪዲዮዎቹ እኔ ዝም ብዬ ነበር የ post ኳቸው። ምን ለማድረግ? የእሱ ማስታወቂያዎችና የሱ ስሞችን ለመንገር ብዬ በቅንነት ለእሱ ምን አደረግኩለት? Share አደረግኩት። ብርም እየሰራ አልነበር። Share ካደረግኩት በኋላ ሳየው ብዙ ልጆች account ኡን ስጠን እንርዳቸው፣ እኝን እንርዳ የሚል ነገር ብዙ ልጆች ሲጠይቁ ከስልኬ screenshot አደረግኳቸውና ያሉኝን ለሱ በፌስቡክ ላኩለት ለዘካሪያስ። ዘካሪያስ ፌስቡክ ስልክለት account number ኡ ያለው ነገር ላከልኝ። ሲልክልኝ ጊዜ በቃ እሺ ብዬ ከዛ በኋላ edit አደረግኩትኝና እነዛ account number ኡ ምናምን አስገባኋቸው። ከዛ ብዙ ልጆች መርዳት ጀመሩ። ከዛ በኋላ ደግሞ ሁለተኛ ቪዲዮም የሆነ ሰዓት ሁለተኛ ቪዲዮም ሲለቅም ደገምኩት፣ post ኩት። ሰውም እያየው ነበር፣ በጣም እየተወደደ ነበር። ሁለተኛም ቪዲዮ ስለቀን monetize አላደረኩትም። ዩቲዩብ ላይ አንድ ነገር ልንገራችሁ ለምትከታተሉ ልጆች፣ እኔ ይሄ ቪዲዮ ብር ይስራ ብዬ monetize ካደረግኩት ብር ይሰራል፣ ብር make ያደርጋል። ብር መስራት የሚችል ዩቲዩብ page ካለን ማለት ነው። ሰው የትኛውም ሰው ዝም ብሎ ቪዲዮ post ስላደረገ ዩቲዩብ ብር አይሰራም። Monetize አድርጌ ብር ይስራ ወይም ብር earn ያድርግ ካደረግኩት ቪዲዮውን እኔ ዩቲዩብ ብር መስራት የሚችል ዩቲዩብ ከሆነ ብር earn ማድረግ ይችላል። ማስታወቂያ መግባት ይችላል። ማስታወቂያ እንዲገባ ካደረግኩት ነው። ይሄ መልስ የትኛውም YouTuber ኦች ያዩኛል። አሁን ብዙ YouTuber ኦች ይመለከቱኛል። ይሄን ይመልሱላችኋል። ከዛ በኋላ እኔ ግን በቅንነት የእሱን ስራ ለማስተዋወቅ share አደረግኩለት። እኔንም ያለኝ ነገር በዛ ሰዓት ለአክናፈ ንስር በጎ አድራጎት receipt ኡን ልለቅላችሁ እችላለሁ። 7,000 ብር አስገብቼለታለሁ በኢትዮ ብር ማለት ነው። ግን ይህ ግብዝነት ነው፣ ማውራት አልፈልግም ነበር። ለምን የሚሰራቸው ስራዎች መልካም ስለሆኑ እነ ለምለም ትዕግስት፣ በቃ በጣም ብዙ ልጆች ደግሞ 1,000ም 2,000ም 3,000 እኔ ልካችሁልኝ፣ እኔ ብር ስለምልክ ልካችሁልኝ ብር share አድርጌ ልኬለታለሁ። ለአክናፈ ንስር በጎ አድራጎት ብር አስገብቻለሁ። እኔ ብር ሐዋላ የሚልክልኝ ልጅ ወይም receipt ኦቹ ስለ በጣም ብዙ ብር ስለሚያስገባ አላገኘውም እንጂ receipt ኦቹንም መላክም እችላለሁ። Bank statement ኡ check አድርግልኝ ብየዋለሁ። ያንም ማሳየት እችላለሁ። ግን ይሄ ያደረኩት እኔ ከዩቲዩብ ምናምን ሰርቼ አይደለም። በቅንነት የሚያደርገው ነገር በጣም ደስ ብሎኝ እሱን መርዳት ስላለብንና አይምሮዬ በዚህ ነገር ስለሚያምን ብቻ ነው ይህን ያደረኩት። እባካችሁ እንዳስለችሁ በጥሞና ተከታተሉ። እኔ እየነገርኳችሁ ያለሁት እውነቱ ነው። ከዛ በኋላ ምን አደረግኩኝ መሰላችሁ? ቪዲዮዎች በጣም እየታዩ ሲችል ለዘካርያስ እኔ ደወልኩለት። እግዚአብሔር ነው የምላችሁ፣ ሊነግራችሁ ይችላል። ስደውልለት ጊዜ ዘኩ አቤት፣ እኔ እንደዚህ እንደዚህ ቪዲዮዎቹ እየታዩ ነው ስለሆነ በቪዲዮዎቹ ብር እንዲሰሩ ባደርጋቸው ገዛ የሆነ አክል ነገር ብር ይገኝባቸዋል። የሚገኝባቸው ብሮች ደግሞ ለማህበሩ ባደርግልህ የሚል ነገር አልኩት። ከዛ በኋላ እንደዛ ስለው ጊዜ አልተረዳኝም። ምን አለ መሰላችሁ? No፣ እኔ ከፌስቡክ ፖስተዋለሁ። ማንም ሰው የፈለገ ሰው አንስቶ መፖሰት ይችላል፣ ግን መረጃው በትክክል ይግባ፣ account ነበረው ስሙ በትክክል ከገባ በጣም አመሰግናለሁ ብሎ ያው ቴሌግራም message አለ ላሳያችሁ የምችል ነገር ማለት ነው ብሎ እንደዚህ ብሎ አመሰግናለሁ፣ በዚህ ልክ ይሁን፣ እንደዛ ከሆነ ችግር የለውም ብሎ ላለ። በቃ እንደዛ ሲለኝ እኔ የዛሬ 2 ሳምንት አልሞላም ሳምንት ምናምን አካባቢ፣ 2 ሳምንት አካባቢ ወይም ከምናምን አካባቢ ብቻ ቪዲዮዎቹ ከዛ በኋላ መለቃቸው ቪዲዮዎች ምን ማድረግ ጀመርኩኝ? ብር earn እንዲያደርጉ ወይም monetize አደረጓቸው። ከእነሱም ውስጥ ወደ ሶስት ቪዲዮዎች not suitable ብሎኛል። ቪዲዮዎቹ ጣፋጭ አይደሉም ወይም suitable አይደሉም፣ ብር make earn ማድረግ አይችሉም። ተጨማሪ ደግሞ ብዙዎቹ ደግሞ copyright መጥቶብኛል። ምክንያቱም ልክ እኔ መፖሰትኩት ነገር እዛ ጋር order የተደረገ ነበር። እኔ just fun አድርጌ የምፖስተው ሌላም ሰው ፖስቶታል። Copyright፣ ይሄ ቪዲዮ copyright የተደረገ ነው ብሎ መጥቶብኛል። የእውነት እውነቴን ነው። ሁሉንም አሉ። ይህ ሲሆን okay። በእርግጥ ግን ቪዲዮቹ በጣም እየታዩ አልነበረ ወይ? ቪዲዮቹ በጣም እየታዩ ነበረ። እኔም ብዙ ሰው ደግሞ ይህን ሳደርግ ቸርነት የሚባል ልጅ ከእሱ ጋር የሚያጸዳ ስላለ ቸሩ እኔ የምረዳቸው ወይም የኔ ይህ ማድረግ መስሏቸው ነበር። ከዛ ከዘካርያስ በዚህ ልክ ከተነጋገርን በኋላ እና ዘኩ በቃ እሺ ካልክ ካሁን በኋላ እንደዛ ስለው ግን ምን አለ መሰለኝ፣ no፣ ከፌስቡክ ማንም ሰው አንስቶ ይ post። እኔ ብዙ ልጆች ይጠይቁኛል። ኢትዮንፎ ጂጂ ምናምን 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 ብዙ ዩቲዩቦች ይጠይቁኛል። እኔ ግን ለማንም አያገባኝ።
Format ኡ በስነ ስርዓት ይግባ። ስሙ ደግሞ አክናፈ ንስር በለው፣ ንስር አትበለው። እመቤቴን ነው የምላችሁ፣ ፈጣሪ ምስክር ያለኝን ሊረሳም ይችላል ላይረሳም ይችላል። ደውዬለትም ነበር ብዙም ስላልተመቸው ይሄ ነገር ዩቲዩብ ወይም ፌስቡክ ላይ ወጥቶ እንዲናገር ማለት ነው። አክናፈ ንስር በለው በዚህ ልክ ይስተካከል ሲለኝ ጊዜ እሺ ብዬ አክናፈ ንስር ብዬ ስሙን account ነበሩን ጽፌ ከዛ በኋላ የምፖስታቸው ቪዲዮዎች ከእሱ ጋር ከተስማማን በኋላ ብሮቹ እንዳንተ እንዲገባ ካልኩት በኋላ ቪዲዮዎቹ ከዚህ ቪዲዮ የሚገኝ ገቢ ለእማማ ዝናሽ ይውላል ብዬ post ማለት ጀመርኩት። እኔ ግን አሁንም ቢሆን ከነዛ ቪዲዮ ማገኛቸው ብሮች ለእኔ አንድ 5 ሳንቲም አልወስድምም፣ መውሰድም አልፈልግም። ከዛ አልፎ ተርፎ ግን ለእሱ ያልኩት ነገር አለ። ያን ቪዲዮ እንኳን monetize ሳላደርግ እኔ ከአሁን በኋላ የማህበሩ አባል መሆን እፈልጋለሁ። እኔ አባል ነኝ። ቴሌግራም ላይ የላኩት voice ላሰማችሁ እችላለሁ። አባል መሆን እፈልጋለሁ። አባል አድርገኝ። እንደውም እኔ ብዙ ልጆች አናግሬ አባል መሆን በቃ ለዛ group አሁን አባል ይኮናል። አባል ሆነን ለዛ ድርጅት መርዳት፣ እኔም ዩቲዩብ ቤት ስላለኝ ብዙ ነገር እንድናደርግ ብዬ በዛ ልክ እንደውም በቃ የሚንቀሳቀስበት ሁላ መኪና የምንገዛበት አጋጣሚ እንደዛ እንደዛ ነገሮችን ማህበሩ still እንኳን ለአባቶቹ እንኳን ቤት አሰርቶ ምናምን ሲወስዱ ላዳ ተከራይቶ ነው የሚወስዱት። እና ያም ነገር ስላለ ብዬ አስቤ ነው እኔ ምንቀሳቀስ የነበረው። ከዛ በኋላ ምን ነው እልሃለሁ ፌስቡክ ላይ ምናምን ዩቲዩብ ላይ መነጋገር ሆነ ከብሩ ምናምን ምንም ነገር። እኔ ግን ስለው ግን ብሩ ደግሞ እሺ ዩቲዩብ ወር ሳይሞላ ብር አይልክም። አንደኛ ነገር ልንገራችሁ፣ ዩቲዩብ አንድ ሰው ወር ሲሞላ ነው ብር የሚልከው፣ የሰራው earn ያደረገው ብር የሚልከው ወር። እኔ ወር ሳይሞላ ብሩ ከየት አምጥቼ ነው የምልከው? ሲጀመር እኔ እግዚአብሔር በሚያውቀው ድንግልን እንላችሁ እኔ ከዩቲዩብ ብር እስካሁን ደርሶኝ አያውቅም። ዩቲዩብን ብር የሚሰጠው በጣም ከብዙ ጊዜ በኋላ ነው። የኔ በጣም ዩቲዩብ የጀመርኩት እኔ ቅርብ ጊዜ ነው። ዩቲዩብ monetize ካደረገልኝ በኋላ postal code የሚባል ነገር ያን አድርጎ ቪዲዮዎችን የሰሩትን የሚልክልኝ ነው። ያላከልኝን ብር መላክ አልችልም። ሲልክልኝ ነበር መላክ የምንችለው። ዩቲዩቦችም ደግሞ ብር ያስቀምሱን አይደለም የሚል ነገር እሱም ዘኪዎስ የተናገረው ነገር አለ። አዎ ልክ ነው። ብዙ ዩቲዩበሮች ደግሞ እንደዛ ብለው ከዚህ ዩቲዩብ የሚገኝ ገቢ ከዚህ ምናምን ምናምን እያሉ ህዝቤ ሁላ ሲታይ በጣም ሲታይ እኔ ጋር ሲታይ እያንዳንዳቸው የምታየው ነገር ነው። ሁሉም ሰው ምን ማድረግ ጀመረ? መፖሰት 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 ጀመረ። ከትልቅ እስከ ትንሽ ድረስ ማለት ነው። ምናልባት እነዛ ነገሮች ናቸው። ሰሞኑን እኔ በወር ወር ቃል ስለገባሁኝ ማለት ነው እኔ ከዩቲዩብ ብር አግኝቻለሁ። እመቤቴ አሁንም ማውራት ማልፈልግ ነገር ማለት ወሬን ቆጥሬ ሰሞኑ እኔ 10,000 ብር ለዛ ለበጎ አድራጎት አስገብቻለሁ። ማውራት አልፈልግም ነበር፣ ግን የሁሉ ከመጣ በኋላ ዘካርያስም receipt ኡ ፈልጌ የላኩለት ለዛ ነው። አሁንም ቢሆን እስከ ወደኛውም ድረስ እናንተ ማንም የሚጮህ ይጩህ፣ እኔ መልካም ነገር ከሆነ ከማድረግ ወደ ኋላ ቪዲዮዎቹም በእኔ ፖስታቸው ብር የሚገኝባቸው ከሆነ ብሮቹ ሰብስቤ ከመስጠት ወደ ኋላ። ከምንም በላይ ደግሞ እሱም ዩቲዩብ እንዲጀምር በብዙ ተጠይቋል። እኔ ማርያምን ዩቲዩብ አልጀምርም ነው ያለው። ማለት ዩቲዩብ መጀመር አልፈልግም ብር የሚገኝበት ነገር ስለሆነም ነው መሰለኝ። እኛ ግን ከምንም በላይ የሱ ዩቲዩብ መጀመሩ አንደኛ ስራው ያስተዋውቅለት ነበር፣ ሁለተኛ ጥሩ ነገር ነበር። ቢመጣ ዩቲዩብ የበለጠ መታየት ይችላል። እኔ እንደውም ለሱ ማስታወቂያ ነው የሰራሁለት። ማስታወቂያ በመስራት ምንድን ነው አንድ ቪዲዮ 200 ሺህ 300 ሺህ ሲያይ ምንድን ነው የሆነ ዓለም ታወቁ። በተለይ ከኔ ነው ይህ ሁሉ ሰው ቪዲዮን እያየ ያለው የትኛውም YouTuber ጋር የደረሰው ማለት በዛ ሁኔታ ዘካርያስ ታወቀ። ዘካርያስን መረዳት ተጀመረ። እስቲል እንኳን እኔ ብሩ እንኳን ብጠቀም አለ እሱ እኮ ፌስቡክ ላይ ሲፖስተው ብር አይሰራም። ፌስቡክ ላይ ሲሰርተው ምንም ብር የሚገኝበት ነገር የለም። ቪዲዮ ግን ከዛ የወደቀ ከዛ ያለ ቪዲዮ እኔ አንስቼ ዩቲዩብ ላይ በፖስተው እኔ እንኳን ራሴ ለግሌ እንኳን ጥቅም ባገኝበት ይሄ ጎጂ ነገር አለ፣ ጎጂ ነገር አለ። አሁንም ቢሆን ሌላችሁ የምፈልግ ነገር ቢኖር እኔ ጋር የሚመጡ ዩቲዩብ ወይም እኔ ጋር የሚመጡ ቪዲዮዎች እንዳለ ብሩ ማግኘት ይችላል። እኔ ጋር ያሉ ቪዲዮዎች በተለይ ሰሞኑን በዚህ 2 ቀን ፖስታቸው ቪዲዮዎች እንደውም ጥሩ ናቸው። ከዛ በፊት ያለው ብርም እየሰሩ አልነበረም፣ monetize አላደረኳቸውም። የሰሩትንም ብር አሳይቻለሁ። አንዱ $23 ምናምን ምናምን ነገር በአንድ ቪዲዮ 50,000 ብር ምናምን አገኘሁ። እኔ ከዩቲዩብ እስካሁን earn ያደረኩት ያ ብር አይደለም፣ 500 ምናምን ብር ዶላር ነው። እኔ እንኳን earn ም እንኳን ያደረኩት ማለት ነው። የሚያውቁ ዩቲዩበሮች ይታዘቡ እና በጣም የሚገርም ነገር፣ በጣም አይምሮ የሚነካ ነገር። እኔ አሁንም ቢሆን በቅንነት ለልጁ share ለማድረግ ነው። እኔ አሁንም ቢሆን የማህበሩ አባል ነኝ፣ የተሻለኝን አደርጋለሁ። ባይሆን እስቲ እንደዚህ በወሬ በሆነ በሆነ ነገር ከምን ሁላችንም በዛ በዚህ ከምንተቻች አፋችን በዛ ከዚህ ከምን ዩቲዩበሮች ሁላችሁም ይሄን ቪዲዮ ትሰሙታላችሁ። ብዙ ሁላችሁም ይደርሳችኋል። እነ አሽሩካ እነ ሚኪሾ ሁላችሁም ይሄን ይደርሳችኋል። ገባችኋል? እስቲ ሁላችንም እነ ብሬክስ እንኳን የራሱ የሆነ በቃ እነ ዮኒ ማኛም እስቲ ከማንም በላይ በዚህ ሰዓት ምንም ነገር ከማድረግ ማይለይ ዘካርያስ የሚያክል ወይም አክናፈ ንስር በጎ አድራጎት ምንም ሳይኖረው የሚያደርገው ነገር ትልቅ ነው። እስቲ እማማ ዝናሽ የምትወዱ ሰዎች ለአክናፈ ንስር በጎ አድራጎት ያለና አዋተን ይኸው እኔ ሰሞኑን 10,000 ያስገባዋ አሁንም 10,000 ብር አወጣለሁ። እመቤቴን ዩቲዩብ ሌላ ጉዳይ ነው፣ ተውት። እኔ ከዩቲዩብ ብር እኮ የሚመጣ ብር እያንዳንዱ ሰ እኔ ችግር የለብኝም አስገባዋለሁ።
አልፈልግም፣ እንደዚህ ነገር እንዲካይም አልፈልግም። ከአፍንጫ ጥንቅር ይበልብኝ። ብር ህይወት አይደለም። እኔ ልጅ ነኝ። እኔ ለብር ሁሉ እንደዚህ የምንሰፈሰፍም ሰው አይደለሁም። እስቲ መኪና እንግዛላቸው፣ የሚንቀሳቀሱበት መኪና እንግዛላቸው፣ የሚንቀሳቀሱበት የሆነ ነገር እናደርግላቸው። Already ዘካርያስ ይሄን ለእኔ ብሎኛል አይልምም። እሱ አይልም፣ ምንም ነገር አድርጎ አይልም። ይሄ እንደዚህ ሆነ እርዷቸው ለሰዎች ነው የሚለው፣ ለእነሱ አይደለም። ግን ለማህበሩ፣ ለዘካርያስ አይደለም፣ ለማህበሩ እማማ ዝናሽን ቤተክርስቲያን ይዘውበት የሚሄዱበት እስቲ ሁላችንም እኔ እንኳን በአቅሜ subscriber ኦች አላችሁ፣ ብዙ subscribe ይህን ቪዲዮ የምታዩ share የምታደርጉ ልጆች ናችሁ። እስቲ ያለን አዋተን GoFundMe ከፍተን እስቲ እውነት ለቅን ስራ፣ ከዚህ በላይ ቅን ስራ የለም። እግዚአብሔር በሚያውቀው እኔ እንደዚህ አይነት ቅን ስራ አይቻልም። መቄዶንያ ብዙ የሚረዳው ሰው አለ። በሞባይል ይረዳል፣ በማይረዳበት ደረጃ ግን ይሄ ምንም እንደምን ጠዋት ስንትና ስንት ነዳያን ተነስቶ ቁርስ ያበላል። በሬ ካገኙ በሬ አርደው ያበላል። የሚያደርጉት ነገር አይምሮ ነበር። እኔ ይህን አይምሮ ነክቶኝ ነበረ። Share የሚያደረጓቸው በቅንነት ነው። ከዚህ የማገኘው ብር እኔ ጋር ወስዶ ነገር የለም። ዘካርያስም አወራሁትኝ፣ ቸሩ አይዞ፣ እኔ ለአንዳንድ YouTuber ኦች የወረወርኩት ድንጋይ ነው ፍንጣሪው አንተንን የመታህ እንጂ እኔ ለአንተ ጋር አይደለም፣ አይዞ ብሎኛል። እኔም አይዞ ከጎኑ ነኝ። በተቻለኝ አቅም አሁን ከመርዳት ወደ ኋላ አልልም። ቪዲዮዎቹን ካገኘው share አደርጋለሁ። እናንተም share አድርጉ በመልካምነት ለማስተዋወቅ ኖ ከዚህ ጋር የሚገኝ ብር አለ፣ ይሄ ብር አለ ከተባለ የሚገኝ ብር ካለ እናስገባለን። የተሻለ ነገር ዩቲዩብ ሚዲያዎች ለማስተዋወቅ ኢትዮጵያ ኔትወርኳ ትንሽ ትረብሻለች። ቢሆንም እንደ ፌስቡክ live ሲገባ ምናምን አይችላል፣ ግን ቀርጾ መፖሰት ይችላል። ቪዲዮቹ ከላካቸው እኔ edit አድርጌ አስተካክዬ ለሱ ልኬልህ። ይህ ትልቅ ስራ ነው። ይህ በጣም የሚበረታታ ስራ ነው። እኔ ኢትዮጵያም ሄጄ እሱ ጋር ጎን ሆኜ አግዤ መስራት የምፈልገው ስራ ነው። Before ም ነግሬያችኋለሁ። ብዙ ጊዜ ይህን ቪዲዮ ያላያቸው እባካችሁ በማርያም በገብርኤል በአላህ ይዣችኋለሁ። ሁላችሁም ይህን ቪዲዮ share አድርጉልኝ፣ እንድታደርጉልኝ ስለምፈልግ ነው። እኔ በምንም ታምር ማንንም አንድ ሰው ማስቀየም አልፈልግም። ማንም እና ሹርካ ቪዲዮ የማማ ዝናሽ ቪዲዮ ጣፍጧችኋል፣ ለሱ ማድረግ ያለብን ነገር እናደርጋለን ምናምን ስትል ነበር ማታ ሁለት ሶስት ቪዲዮ ያው ደስ ስላለ የመጣ። አሁን መልካም ነገር እንስራ እስቲ፣ መኪና እንግዛለን የሚንቀሳቀሱበት ለማህበሩ። ፌስቡክ ላይ ዘካርያስ ብላችሁ ገብታችሁ የሚሰሯቸው ስራዎች ገብታችሁ ያቸው። እኔ ጋር ቪዲዮዎቹ make የሚያደርጓቸው ብሮች አትስቁ። እያንዳንዱ ወር እንኳን ባይሞላ ዩቲዩብ ብሩን ሲልክልኝ እልክለታለሁ። ስለ እኔ ዩቲዩብ page የከፈትኩበት ጠቃሚ መረጃ ኤርሚያስ ታውቁታላችሁ፣ ወሎ ቲዩብ ታውቋቸዋላችሁ። ትልቅ YouTuber ኦች ያውቃሉ። ስለ እነሱ ስለ postal code ምናምን ጠይቂያቸዋለሁ። አይ ይቆይባል ቸሩ እንደዚህ እንደዚህ ብሎ ወሎ ቲዩብ ብዙ ነገር ነግሮኛል። በጣም ቅንና ደስ የሚል ልጅ ነው። ጠቃሚ መረጃ ኤርሚያስ ያውቃሉ ብዙ ልጆች። ስለሆነ አሁንም እኔ ብዬ ያልኩበት ምክንያት ለዚህ ቪዲዮ የሚገኝ ብር ይገባል ያልኩበት ምክንያት እኔ ይገባል፣ እኔ ክርስቲያን ነኝ፣ እንደዚህ ነገር አላደርግም። ይቅርታ ሙስሊም ሆኔ የሃይማኖት ጉዳይ አይደለም። ማናችን ይህን የምናደርግ ምክንያት የለም። እኔ ብሩ ከዛ ጋር ማገኘው ብር ችግር የለም። ይህም ነገር ደግሞ ለዘካርያስ እኔ ደግሜ ደጋግሜ መጀመሪያ ነግሬዋለሁ። ግን ዘካርያስ አሁንም ቢሆን ትንሽ ቅር ያለው ነገር ቢኖር ብዙ YouTuber ኦች ናቸው እኮ እንደዚህ የሚሉት፣ እኔ ብቻ እኮ አይደለሁም። ከዚህ የሚገኝ ብር ለዚህ በጎ አድራጎት ይውላል። ልክ እኔ ስል እኔ share ታደርኩ ነው share እኔ እንደውም እነ ሚኪ share ሲያደርጉ ቪዲዮዎቹ ማለት ነው copyright ብያቸዋል። ለምን copyright ታደርጋላችሁ ብያቸው፣ ለምን ሌላ ሚዲያ ሰው ጋር ሲበታተን ከዚህ ጋር የሚገኝ ነገር አለ፣ ግን ከዚህ ቪዲዮ የሚገኝ ገቢ ለእነሱ ይሆናል ብዬ አስቤ ነው እንጂ እኔ ለማስቆም ፈልጌ አይደለም። እነ ጂጂ መርካቶ ምናምን የምትባሉ ልጆች በጣም ባልሆነ ነገር ውስጥ ነው ገብተሽ የኔንም ስም ፌስቡክ ላይ እያጎደፍሽ ቸሩ እንደዚህ ያደርጋል እያልሽ በጣም ብዙ ነገር እያልሽ ነው። ለማንኛውም እግዚአብሔር የስራሽን መልካሙን እመኝልሻለሁ። ለማንም መልካሙን እመኘው እና ጓደኞቼ ባካችሁ አሁን ቁም ነገር እንስራ። እኔ ማርያምን ይኸው ሰሞኑ 10,000 ብር አስገብቻለሁ ለማህበሩ። አሁን ግን ለመኪና ማለት ነው። ከኔ እንጀምርና እኔ 10,000 ብር አስገባለሁ። እኔ 10,000 ብር እሰጣለሁ። እስቲ ሁላችንም ባለንበት ሌሎቹ ማውቃቸው ልጆች አሉ፣ ብዙ ልጆች አሉ። እርግጠኛ ሆኜ የሚረዱ በስነ ስርዓት የሚረዱ ልጆች ማለት ነው። ማውቃቸው ምርጥ ምርጥ ጓደኞች አሉ። ማያሳ ሁላቸውም ጋር ያለ ነገር ሁላችንም ሰብሰብ አድርገን እስቲ በዚህ ሀሳብ የምትስማሙ comment ላይ አስቀምጡ። ቪዲዮውን በአላህ በማርያም በገብርኤል ብያችኋለሁ። Share አድርጉልኝ። ፌስቡክ ላይ ምንም ላይ share እንድታደርጉና ይህ ቪዲዮ እንዲታይ ማንም ጋር እንዲደርስ ስለምፈልግ ነው። ሁላችንም በዚህ ደግሞ ሀሳብ ደግሞ የምትስማሙ ካላችሁ መኪናውን ገዛ አዎ እናዋጣ ብላችሁ የምትሉ ካላችሁ ይሄ ከዘካርያስ የተለየ ነገር ነው። እሱ አያገባው፣ የሚመለከተው ነገር የለም። ግን ማህበሩ ጥሩ ነገር ስለሆነ እኛ ጥሩ ነገር እናቋቁምና ያውቁታል በሚባሉ ልጆች ወይም account መከፈት ባለበት account ይከፈትና የሚንቀሳቀሱበት እንኳን መኪና ትንሽ መኪና ቢሆን የአቅማቸው የሚንቀሳቀሱበት ለአዳም ነገር እንኳን ቢሆን ኮንቲነር የሚጭኑበት ማይሰቃይበት የፈለጉበት ደርሰው የሚወጡበት ነገር እናደርግ። ለበለጠ ዘካርያስ ብላችሁ ፌስቡክ ላይ ገብታችሁ ቪዲዮዎች ይለቃል ታዩታላችሁ። የሚሰራቸው ስራዎች መንገድ ላይ የወደቁ አባቶች ነው የሚያነሳው። ሐዋሳ ድረስ ሄዶ መርዳት ጀምረዋል። ከሐዋሳም አልፎ ሌላ ቦታ የሚሄዱ በትራንስፖርት ነው። ዲላ ድረስ ሄዱ ሽንት ቤት የሚኖሩ አባት ያነሳል።
የሚያደርጓቸው ነገሮች በጣም ትልቅ ነገር ናቸው። በዚህ አጋጣሚ ዘካርያስ ማኔጀሩ ስለሆነ እንጂ ይህን page የሚመሩ ልጆች በጣም ብዙ ናቸው። ወደ 30 15 ምናምን ይሆናሉ። ስለሆነ ጓደኞች ያለው ነገር ይህ ይመስላል። ሌሎችም ጥያቄዎች ካላችሁ በቅንነት ሳትሳደቡ comment ላይ አስቀምጡ። የምትሳደቡ የምትሉ መጀመሪያ ቅናት ወይም የሌላ ሌላ ነገር ስለሆነ እኔ አሁንም block አደርጋለሁ። በጣም ብዙ ልጆች block አደርጋለሁ። ምክንያቱም በማታውቁት ነገር የምትናገሩት ነገር ጸያፍ ንግግር፣ እናት እንዲህ ላድርግ፣ አባት እንዲህ ላድርግ፣ ይሄ ይሄ እንዲህ ላድርግ፣ እኛን አታውቁም። ማናችን እኛን አታውቁም። ይሄ ደግሞ ተገቢም ስርዓትም አይደለም። መልካም ሰው ይጠይቃል። እኔ መልካም ልጆች ጠይቀውኛል። ቸሪያ ቤት ይህ ምንድን ነው? ለምንድን ነው? ፌስቡክ ላይ ዩቲዩብ ላይ ጠይቀውኛል። በስነ ስርዓት ማርያም ስልኬ ሁላ ሰጠችኝ እየመለስኩላቸው ነው። በዚህ አጋጣሚ ለዛ በእኔ ስም እንኳን ሆኖ በጎ አድራጎት የረዱ ልጆች ኮሮና ሆኖብኝ ነው እንጂ ያስገቡት ያስገቡ 3000 ብር ከኔ ሰጥተው ያስገቡ ብሮች ሁሉ እንኳን እነሱ እንኳን ማቅረብ ፈልጌ ነበር። ልጆቹ ግን የኮሮና ነገር ሆኖ እናንተን ለማሳመን እናንተን በጥሩ ሁኔታ እንድትመለከቱ ስለምፈልግ ጓደኞች አብዝቼ እወዳችኋለሁ፣ አብዝቼ አከብራችኋለሁ። አደራ ሁላችሁ subscribe፣ like፣ comment ማድረጋችሁን ቪዲዮ share ማድረጋችሁን አትዘንጉ። ተጨማሪ ደግሞ ሁላችሁም ማለት ነው ይህን ቪዲዮ share አድርጉልኝ እና አይ መዋጮውን የምትስማሙ ሁላችሁም ካላችሁ በተለይ እስቲ እማማ ዝናሽ የምትወዱ ማዳም ቤት ያላችሁ የምትወዱ እና እኔ የምኖረው ዱባይ ነው። አሁን ቸርነት የሚባል ደግሞ ጽዳት ሰራተኛቸው ነው፣ የማህበሩ አባል ነው። ስም ከተመሳሰለባችሁ እኔ ማለት ከፌስቡክ ከዘካሪያስ የሚለቃቸው የፌስቡክ ቪዲዮዎቹን አምጥቼ ዩቲዩብ ላይ share ማደርግለት ልጅ ነኝ። ይሄን ነገር ደግሜ በቀደምም ሰርቼ ነበር። ወዳችኋለሁ፣ አከብራችኋለሁ፣ መልካሙን እመኝላችኋለሁ። እግዚአብሔር ይህን ኮሮና ያንስልን። ሮመዳንም ጾማችሁን በሰላም ጨርሱ። ሙስሊም ወንድሞች መልካሙን እመኝላችኋለሁ። ክርስቲያኖች ሁላችሁ bye bye። እወዳችኋለሁ፣ አከብራችኋለሁ። አሜሪካም አውሮፓም ካናዳ anywhere ይህን ቪዲዮ share አደራችሁ። መኪናውን ግን ደግሞ ገዝተን እንደምናስረክብ ባለሙሉ ተስፋ ነኝ። የአቅማችን እየተዋጣን ሌላ ቪዲዮ ደግሞ በሰፊ እመጣበታለሁ። ዘካርያስ ደግሞ እሺ ካለ አሁንም ቢሆን ዩቲዩብ ለመርዳትም ለመክፈትም በብዙ መልክ ዝግጁ ነኝ። እኔም ጠይቄዋለሁ። አመሰግናለሁ።